ሰላም ጤና ይስጥልኝ የሀገሬ ልጆች፣ እንደምን አላችሁ? በዛሬው የአፋን ኦሮሞ ትምህርታችን የምንመለከተው ከ20 እስከ 90 የሚገኙ የ10 ብዜቶች እንደዚሁም ከ21 እስከ 99 ድረስ ያሉት የ10 ብዜት ያልሆኑ ቁጥሮች እንዴት በአፋን ኦሮሞ name እንደምናደርግ እንመለከታለን። እንግዲህ መጀመሪያ የ10 ብዜቶች እንመለከታለን። ከ20 እስከ 90 ያሉትን የ10 ብዜቶች። የ10 ብዜቶች ስንል እንግዲህ 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90 ማለት ነው። በመሀል ከ20 እስከ 30 ያሉትን 21፣ 23፣ 22 የሚሉትን ሳይጨምር ማለት ነው። እነሱን እንዴት name እናደርጋለን? አካሄዱን እንመለከታለን። የተወሰነ pattern አለው፣ ግን እሱ ብቻ በቂ ስላልሆነ መሸምደድ አለባቸው ማለት ነው። ይሄ የ10 ብዜቶችን ልክ ከ0 እስከ 10 ያሉትን እንደሸመደድነው ከ20 እስከ 90 ያሉትን የ10 ብዜቶች 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90 ምን ይባላል በአፋን ኦሮሞ የሚለውን የሚመሳሰል pattern አለው፣ ግን መሸምደድ ያስፈልጋል። 20 digdama ነው የሚባለው። Digdama 20፣ 30 soddoma ይባላል። 40 afurtama፣ 50 shantama፣ 60 jaatama፣ 70 torbaatama፣ 80 saddeettama፣ 90 sagaltama ይሆናል ማለት ነው። እንግዲህ መጨረሻ ያው ሁሉም ማ ማ ማ ማ ብሎ ነው የሚጨርሰው። በተለይ last vowel ኡ A ነው የሁሉም፣ A አ ብሎ ነው የሚጨርሰው። ከ afurtama በኋላ ያሉት ደግሞ tama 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 ብሎ ነው የሚጨርሱት። እንግዲህ afurtama፣ shantama፣ jaatama፣ torbaatama፣ saddeettama፣ sagaltama ብሎ ነው የሚጨርሱት። ስለዚህ tama tama የሚል ተመሳሳይ suffix አላቸው። Digdama እና soddoma የየራሳቸው suffix ነው ያላቸው፣ ግን ሁሉም ማ ማ ማ ብለው ነው የሚጨርሱት። Last vowel ኣቸው አ ነው ማለት ነው። አንዴ ደግሞ እንበላቸውና ወደሚቀጥለው እንሄዳለን። 20 digdama፣ soddoma 30፣ afurtama 40፣ shantama 50፣ jaatama 60፣ torbaatama 70፣ saddeettama 80፣ sagaltama 90 ይሆናል ማለት ነው። So እነዚህን ከያዛችሁ በኋላ አሁን 21፣ 22፣ 23 እያልን ለመሄድ እንዴት እንጠራለን የሚለውን ከዚሁ ላይ ተነስተን ነው የምናየው። ከዚሁ ላይ ተነስተን እናያለን። ቀጥሎ የምናየው እሱን ነው። ስለዚህ ከ21 እስከ 99 ያሉትን excluding multiples of 10፣ እንግዲህ multiples of 10 የ10 ብዜቶችን አይተናል። Digdama፣ soddoma፣ afurtama፣ shantama፣ jaatama፣ torbaatama፣ saddeettama፣ sagaltama ብለን አይተናል። ሁሉም ማ ማ ብለው ነው የሚጨርሱት። Last vowel ኣቸው አ ነው ማለት ነው። ስለዚህ ከ21 እስከ 99 ያሉትን ቁጥሮች ለመጥራት የምናደርገው ምንድን ነው? Last vowel ኣቸው የሁሉም የ10 ብዜቶች አ ነው ብያችኋለሁ። ማ ማ ማ ብሎ ነው የሚጨርሱት፣ አ ነው። ስለዚህ 21፣ 22 እያለን ለመሄድ የምናደርገው ምንድን ነው? አን A ን ማለት ነው ወደ I እንቀይረዋለን። በዛ መሰረት አሁን ቀጥለን በምሳሌ እንደምንመለከተው digdama የነበረው digdamii ይሆናል ማለት ነው። Soddoma የነበረው soddomii፣ afurtama የነበረው afurtamii፣ shantama የነበረው shantamii፣ jaatama የነበረው jaatamii እያለ ይሄዳል ማለት ነው። A ን ወደ I ስንቀይረው አናባቢው ከ A ወደ I ሲቀየር E ይሆናል ማለት ነው። ስለዚህ digdamii፣ soddomii፣ afurtamii፣ shantamii፣ jaatamii፣ torbaatamii፣ saddeettamii፣ sagaltamii ይሆናል ማለት ነው። ከዛ እንደዚህ ካደረግን በኋላ A ን ወደ I ከቀየርን በኋላ ከ1 እስከ 9 ያሉትን ቁጥሮች just next to that አሁን የጠራናቸው digdamii፣ soddomii፣ afurtamii የሚለው ቀጥለን እናስቀምጣለን። ቁጥር ከ21 እስከ 99 እንዴት እንደሚጠራ አወቅን ማለት ነው። በምሳሌ እንመልከት። አሁን digdamii tokko 21 ማለት ነው። ስለዚህ 21 ለማለት digdama የሚለውን last vowel ኡን A ን ወደ I ስንቀይረው digdamii ይሆናል። ከዛ በኋላ tokko ያው tokko እንዳለ ነው። አንድ ያው tokko ነው፣ እንዳለ ነው የምናስቀምጠው። Digdamii tokko ይሆናል ማለት ነው። Digdamii lama፣ digdamii sadii፣ digdamii afur፣ digdamii shan እያለ ይቀጥላል። ለ soddoma ም እንደዚሁ A ን ወደ I ስንቀይረው soddoma soddomii ይሆናል። Soddomii tokko፣ soddomii lama እያለ ይሄዳል። ለ afurtama ም እንደዚሁ A ን ወደ I እንቀይረዋለን። Afurtama የነበረው afurtamii ይሆናል። Afurtamii tokko፣ afurtamii lama፣ afurtamii sadii እያለ ይሄዳል ማለት ነው። በቀይ ተጽፎ የምትመለከቷቸው ከ A ወደ I የተቀየሩ ናቸው ማለት ነው። ስለዚህ ለ51፣ 52 እያላችሁ ለመሄድ እንደዚሁ shantama የነበረው shantamii ትላላችሁ። ከዛ በኋላ shantamii tokko፣ shantamii lama፣ shantamii sadii፣ shantamii afur እያላችሁ ትሄዳላችሁ። ለ jaatama እንደዚሁ jaatama የሚለውን jaatamii ትቀይራላችሁ። Jaatamii tokko 61 ማለት ነው። Jaatamii shan 65 ይሆናል። Torbaatamii እንግዲህ torbaatama ማን ወደ mii ትቀይራላችሁ ማለት ነው። 71፣ 72፣ 73፣ 76። እንግዲህ 76 እዚህ የተቀመጠላችሁ ነው። 76 ማለት ነው። 76። በተመሳሳይ 81 ለማለትም saddeettama የነበረው saddeettamii ትላላችሁ። A ን ወደ I ትቀይራላችሁ። ከዛ 81 እያላችሁ እስከ 89 89 ድረስ ትጠራላችሁ ማለት ነው። Pattern ነው ያለው፣ ምንም መሸምደድ አያስፈልግም። Pattern ኗን ብቻ ነው የምትይዙት። So መጨረሻ ላይ 99 ትላላችሁ ማለት ነው። 99 ለማለት sagaltama የነበረውን sagaltamii ትላላችሁ። ዘጠኝ sagal ነው። 99 ብላችሁ ትጨርሳላችሁ ማለት ነው። 99። በቃ እንግዲህ 21፣ 21፣ 32፣ 32፣ 43፣ 43፣ 54፣ 54 እነዚህ ምሳሌዎች ናቸው። በመሀል የቀሩትን ቁጥሮች እናንተ ሞልታችሁ እንደዚሁም ሌሎች ቁጥሮችን በመጨመር ተለማመዱ። የዛሬውን ትምህርት በዚህ ጨርሰናል። በሌላ ትምህርት እስከምንገናኝ nagaatti።